ሰላም ጤና ይስጥልኝ ውድ ሬድላይን ቤተሰቦች፣ እንደምን ከረማችሁ? አሌክሳንደር ዮሐንስ ነኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ጉዳይ የዛሬ 2 ሳምንት አካባቢ ኢትዮጵያና ሶማሊያ በቱርክ አደራዳሪነት የተስማሙት የአንካራ Declaration አለ። ይህን ተከትሎ ቱርክ ይህንን የማሸማገል ዲፕሎማሲዋን በቀጣይ ደግሞ ከሱዳን ጋር አያይዘን እንዲሁም ደግሞ የቱርክ የአፍሪካን foreign policy ምን ሊመስል እንደሚችል፣ ከዛም ደግሞ ጊዜ ካለን ደግሞ ኢትዮጵያ ላለፉት 2 ሳምንታት የተለያዩ ስምምነቶችን ከቀጠናው አገራት ጋር ያላትን የትብብር ስምምነት አጠናክራለች እና እነሱን የምናይ ይሆናል። እንግዲህ አብራችሁን ቆዩ። እንግዲህ ከአንካራው Declaration በኋላ ታህሳስ 5 ወር December፣ በፈረንጆቹ December 14 ኤርዶጋን በቀጣዩ አዲሱ ዓመት፣ የፈረንጆቹ አዲሱ ዓመት 2025 ማለት ነው፣ በ January or ደግሞ February አካባቢ ኢትዮጵያና ሶማሌን የመጎብኘት እቅድ እንዳላቸው አሳውቀዋል ማለት ነው። ከዚህ ጋር ተያይዞ ኤርዶጋን ከተማሪዎች ጋር ያደረጉት ቆይታ ነበር አርብ ዕለት እና የአንካራን Declaration እንዲሁም ደግሞ ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ያላቸውን relationship ምን አይነት እንደሆነ ተጠይቀው፣ በተማሪዎች ተጠይቀው የሰጡት ምላሽ ከኢትዮጵያ ጋር መልካም ግንኙነት እንዳላቸው እና እንዲሁም ደግሞ ከኢትዮጵያ የባህር በር ጥያቄ ጋር ደግሞ አያይዘው የኢትዮጵያና ሶማሊያ፣ የሶማሊያና ኢትዮጵያ ለብዙ ዓመታት የጥቅም ግጭት ውስጥ ኖረዋል። ኢትዮጵያ ሶማሊያን በብዙ የምትበልጥ ግዙፍ ሀገር ነች። ነገር ግን ወደብ አልባ ነች። እንዲህ ያለ ትልቅ ሀገር ወደብ አልባ መሆኗ በእጅጉ ይረብሻል የሚል ነገር አንስተዋል ማለት ነው። እንዲሁም ደግሞ ሁለቱ ሀገራት በቀጣይም ለሚያደርጉት ስምምነት ተስፋ እንዳላቸው ተናግረዋል ማለት ነው። ቱርክ እንግዲህ ከአፍሪካ ሀገራት ጋር ያላትን ግንኙነት በተለይም ደግሞ ከዚህ ከአንካራው ስምምነት በኋላ የተለየ legitimacy እንደሰጣት ወይም ደግሞ credibility ዋ እንደጨመረ አፍሪካ ላይ ነው የሚያስቡት ማለት ነው። ምክንያቱም ቱርክ ከዚህ በፊት ምናልባትም ከ1990ዎቹ በፊት የነበራት ፖሊሲ በአፍሪካ ላይ ገለልተኛ አይነት የሚመስል ፖሊሲ ነበረ። ነገር ግን ቅድሚያ የምትሰጠው ወይም ደግሞ ለቱርክ ቅድሚያ የሚሰጡት የነበረው ከአውሮፓ ህብረት ጋር integrate ማድረግ እና በአውሮፓ ህብረት include ማድረግ፣ more ወደ western oriented የሆነ ፖሊሲ ነበር የሚከተሉት ማለት ነው። ነገር ግን ኤርዶጋን እና ፓርቲያቸው ከመጡ በኋላ more ወደ Middle East እና ወደ አፍሪካ ያላቸውን ወደ ማስፋት ነው የሄዱት ማለት ነው። እንግዲህ ምናልባት ቱርክ የአፍሪካ ፖሊሲዋ ምን ሊመስል እንደሚችል የተወሰኑ ነጥቦችን እያነሳን እናያለን ማለት ነው። እንግዲህ ቱርክ አፍሪካን የሚመለከት ራሱን የቻለ ፖሊሲ ለመቅረጽ የተነሳችው 1998 ሲሆን Opening to African Action Plan የሚል ፖሊሲ ነው። ይሄ ፖሊሲ እንግዲህ ከአፍሪካ ጋር ያላትን political፣ economic development እንዲሁም ደግሞ የ culture relation ማጠናከር ላይ ትኩረት ያደረገ ነው ማለት ነው። እና ይሄንን ፖሊሲ ወደ implement ማድረግ ጀምረው ነበረ። ማድረግ የጀመሩት ከዚህ ከ1998 በኋላ ነው ማለት ነው። እና 2005 አካባቢ ይመስለኛል በአፍሪካ ህብረት የታዛቢነት መቀመጫ ማግኘት ችለዋል ማለት ነው። እና ይሄንንም ዓመት Year of African በማለት ሰይመዋል ማለት ነው። እና ከ2 ዓመት በኋላ 2008 ላይ ከአፍሪካ ጋር ያላቸውን ግንኙነት በማጠናከር የአፍሪካ የ strategic partner ነትን ያገኙ ሲሆን እንዲሁም ደግሞ ከቱርክና አፍሪካ Cooperation Summit ንም በዚሁ ዓመት ማዘጋጀት ችለዋል። እንዲሁም ደግሞ በ African Development Bank ደግሞ የ non regional member ነትን በአፍሪካ Development Bank ማግኘት ችለዋል ማለት ነው። ስለዚህ ከዚህ በኋላ ነው እንግዲህ ከአፍሪካ ህብረት እንግዲህ ከዚህ በኋላ ነው በአፍሪካ ህብረትን እንደ መነሻ አድርገው ከሌሎች የአፍሪካ ሀገራት ጋር ያላቸውን ሊኖራቸው የሚችለውን ግንኙነት ያጠናከሩት ማለት ነው። እንዲሁም ደግሞ በተጨማሪ ከአፍሪካ ህብረት እና በ AU የሚመሩ የተለያዩ በአፍሪካ ውስጥ የተለያዩ የሰላም ማስከበር ተልእኮዎች ላይ የነቃ ተሳትፎ ሲያደርጉ ነበረ ማለት ነው። እንግዲህ ለመጥቀስ ያህል ምናልባት አንድ አምስቱን ለመጥቀስ ያህል ዳርፉር ላይ የነበረው የአፍሪካ ህብረትና የ United Nation የ hybrid operation አንዱ ሲሆን ይሄ 2007 ላይ የተጀመረው ማለት ነው እና 2020 ላይ ነው እንዲህ ያለቀው፣ ለ13 ዓመት እንዲቀጠለው ወታደራዊ ኃይል አሰማርታለች or ደግሞ contribute አድርጋለች ማለት ነው። እና ሁለተኛው UN Mission in Liberia ነው። ይሄም ከ2003 እስከ 2015 ድረስ የዘለቀ ነበረ። ቱርክም እዚሁ ላይም ድጋሚ በሰው ኃይል ተሳትፋለች ማለት ነው። እንዲሁም ከኮትዲቫር ላይም የነበረውን ሰላም ማስከበር ተልእኮንም እንዲሁ ተሳትፋለች ማለት ነው። ይህም ለ13 ዓመት ነበር የዘለቀው፣ ከ2004 እስከ 2017 የነበረ mission ነው። እዚህ ላይም የሰው ኃይል ያሳተፈች ሲሆን በአራተኛነት ደግሞ የ UN mission in South Sudan የነበረው ነው። ይህም 24 police officer ኦችን contribute አድርጋለች። እንዲሁም ደግሞ በ financial support ም ነበረችበት። እንዲህ አምስተኛው ደግሞ የዲሞክራቲክ ሪፐብሊክ ኮንጎ ላይ 2010 ላይ የተጀመረው የዲሞክራቲክ ሪፐብሊክ የ UN mission ሲሆን ዘጠኝ ወታደሮችን በማሳተፍ እንትን ብላለች፣ አሳትፋለች። እንዲሁም ደግሞ ከ UN የተለያዩ በዚህ ምክንያት እናመሰግናለን ምስክር ወረቀትን or ደግሞ contribution ኗ recognize እንዲሆን አድርጓታል ማለት ነው። እና ይሄንንም እንደ leverage፣ እንደ political leverage ተጠቅማ ለምሳሌ ያህል 2009 2010 ላይ የአፍሪካን UN Security Council non permanent seat ን እንድታገኝ ሆኗል ማለት ነው። አብዛኞቹም የአፍሪካ ሀገራት ለቱርክ ድምፅ ሰጥተዋል ማለት ነው። ስለዚህ ከዚህ በኋላ ነው እንግዲህ እንደዚህ እንደዚህ እያሉ ነው እንግዲህ ያላቸውን ቀስ በቀስ ያላቸውን cooperation ከአፍሪካ ሀገራት ጋር እያጠናከሩ የመጡት ማለት ነው። የቱርክ በአፍሪካ የመልካም አጋርነት ፖሊሲዋ ሶስት መሰረታዊ ነጥቦች ላይ ትኩረት ያደረገ ነው ማለት ነው። እንግዲህ እነዚህ ሶስት መሰረታዊ ነጥቦች የመጀመሪያው ፖለቲካዊ ሲሆን፣ ሁለተኛው ከ economic እና security አንጻር ሲሆን፣ ሶስተኛው ደግሞ ከጂኦፖለቲክስ አንጻር ነው ማለት ነው። እንግዲህ ከፖለቲካ አንጻር ስንል የኦቶማን ቱርክን ይሄ ታሪካዊና ሃይማኖታዊ ግንኙነትን መጠቀም ሲሆን፣ ሁለተኛው ደግሞ ቀኝ ግዛት የጸረ ቅኝ ግዛትን ትርክት መጠቀም ነው ማለት ነው። እንግዲህ ይሄ በተለይም ደግሞ የኦቶማን ቱርክን ታሪካዊ ትስስር or ደግሞ የግዛት የቀድሞ የኦቶማን ቱርክ ግዛት ከነበሩ ሀገራት ጋር ድጋሚ እንደ አዲስ relationship ን መፍጠራቸው እንግዲህ የቱርክና የፓርቲያቸውን ስም እንግዲህ Neo Ottomanism ን እያራመዱ ነው የሚል ትርክትን ሊሰጣቸው እንደቻለ ሊሰጣቸውም የቻለው በዚህ ምክንያት ነው ማለት ነው። እና ነገር ግን ቱርኮቹ ይህንንም አይደብቁም። ለምሳሌ ያህል 2012 አካባቢ የቱርክ የውጭ ጉዳይ ሚኒስትር አህመድ እንግዲህ ስለዚህ ጉዳይ ተጠይቆ የመለሱት መልስ ምንድነው? "We have inherited these relations from the Ottomans and they call us New Ottomans. Yes, we are New Ottomans" ብለው ነው ቃል በቃል የተናገሩት ማለት ነው። እና እነሱ እንግዲህ greater ታላቋ ቱርክ የሚሏትን በኦቶማን ጊዜ የነበራቸውን ገናናነት ድጋሚ አሁን ላይ revive ማድረግ የሚፈልጉ አይነት ነገር ነው። እና የአሁኑም ስትራቴጂያቸው ምንም እንኳን more modern ቢሆንም፣ ያኔ በቅኝ ግዛትን የተከተለ ባይሆንም፣ ነገር ግን መነሻ ያደረጉት እነዚህ መጀመሪያ ቅድሚያ የሰጡት እነዚህ ኦቶማን ቱርክ ጋር ታሪካዊ ግንኙነት ከነበራቸው አገራት ጋር የነበራቸውን relationship ማሻሻል ነው ማለት ነው። እንግዲህ ሁለተኛው ደግሞ ጸረ ቅኝ ግዛት ትርክትን ከተለያዩ የአፍሪካና የአፍሪካ መሪዎች ጋር ሲገናኙ ጸረ ቅኝ ግዛት የሆኑ አይነት የሚመስሉ ትርክቶችን ማስፋት መናገር እና እንደ አጋር መሆን እና የቱርክና የአፍሪካ ሀገራት ጠላት Western imperialism መሆኑን እና የጋራ ጠላታችን ነው ብለው ነው የሚያስቡት ማለት ነው። እና እዚህ ጋር እንግዲህ ይሄንን እንደ ቅኝ ገዢዎች ሲያወሩ ምናልባት ትንሽ የሚገርመው ነገር እነሱ የኦቶማን Empire ቅኝ ገዢነትን dismiss ነው የሚያደርጉት or ደግሞ እነሱ የሚያስቡት እንዴት ነው፣ የትኛውም empire ሀገር በዘመኑ በነበረ ጊዜ historically የኔ ግዛት ነው ብሎ እንደሚያስበው ሁሉ እነሱም እንደዛ ናቸው። ለምሳሌ አሁን ሶሪያ ላይ እየተፈጠረ ያለው ነገር ለዚህ typical example ነው የሚሆናችሁ ማለት ነው። ምክንያቱም ቱርኮቹ የሚያስቡት ከአንደኛው የዓለም ጦርነት በኋላ ያላግባብ ነው መሬታችን የተወሰደብን ብለው ነው የሚያስቡት። ልክ ራሻ እንደ USSR ላይ ዩክሬንን ያላግባብ ነው የሰጠነው፣ የዩክሬን ግዛትን ያላግባብ ነው የተወሰደብን ብለው እንደሚያምኑት ሁሉ ቱርኮቹም እንደዚህ አይነት እሳቤ አላቸው ማለት ነው፣ ከሶሪያ ጋር በተያያዘ ማለት ነው። እና more dangerous የሚያደርጋቸው ይሄ ነው። ምክንያቱም ይሄ ነገር ከሌሎች ከ Western imperialist ትንሽ አደገኛ ያደርጋቸዋል። ለአፍሪካ ሀገራትና ለአፍሪካ መሪዎች ግን ደግሞ ሌላ alternative ነው የሚፈጥረው። ምክንያቱም እንደሚታወቀው የአፍሪካ ውስጥ የአሜሪካና የቻይና እሽቅድድም አለ እና ይሄንን እሽቅድድም በዚህ እሽቅድድም ውስጥ ራሳቸውን ከማግኘት ይልቅ ሌላ ሶስተኛ alternative የሆነ አገር ጋር ግንኙነት መፍጠርን አብዛኞቹ የአፍሪካ ሀገራት ስለሚመርጡ ቱርክን ተመራጭ የሚያደርጋት ከዚህ አንጻር ነው ማለት ነው። ሁለተኛው ፖሊሲያቸው ደግሞ ትኩረት የሚያደርገው የ security እና የ economic relationship ላይ ነው ማለት ነው። እንዳልኩት ቅድም ከ1990ዎቹ መጨረሻ ላይ ከ2000 መጀመሪያ አካባቢ ነው እንግዲህ ከአፍሪካ ሀገር ጋር ያላትን ግንኙነት እያጠናከረችው ማለት ነው። እንግዲህ ለዚህ ደግሞ typical example የሚሆናችሁ በ2003 የቱርክና የአፍሪካ አጠቃላይ የንግድ ልውውጥ ማለት ነው አጠቃላይ 5.5 ቢሊዮን ዶላር ብቻ ነበር የነበረው። ነገር ግን አሁን 2019 ላይ ያለው data የሚያሳየው ወደ 26 ቢሊዮን ዶላር ማደጉን ነው ማለት ነው። እና ይሄ ከአፍሪካ ሀገራት ጋር ያላትን የ trade ግንኙነት ቱርክ እያጠናከረች እንደመጣች የሚያሳይ ነው ማለት ነው። እንዲሁም ደግሞ በተጨማሪ ልክ እንደ ራሻ ሁሉ የቱርክም የአፍሪካ ላይ በ security or ደግሞ በመከላከያ ዘርፍ ላይ ትኩረት አድርጋ ነው እየሰራች ያለችው። ምክንያቱም አሁን ለምሳሌ የ TB2ን የቱርክን ድሮን ካያችሁት ከአሜሪካ or ደግሞ ከእስራኤል or ደግሞ ከአውሮፓዎቹ ድሮኖች ትንሽ much ረከስ ያለ ነው። በ5,000 ዶላር አካባቢ ነው ያለው። በዛ ላይ ደግሞ ብዙ አይነት ግልጋሎቶችን ስለሚሰጥ በተለያዩ የአፍሪካ ሀገራት ዘንድ ተመራጭ ያደርገዋል ማለት ነው። ይህንን የአፍሪካ ላይ ያለውን የ military ከመከላከያ ዘርፍ ጋር በተያያዘ ያለውን የ market demand ን በደንብ ለመቆጣጠርም ፍላጎት ያላቸው ነው የሚመስለው ማለት ነው። እና ይሄ ለዚህ ማሳያ የሚሆናችሁ እንግዲህ ከ2000 በኋላ ቱርክ በአጠቃላይ ከ37 በላይ የሚሆኑ የመከላከያ ዘርፍ ላይ ትኩረት ያደረጉ የተለያዩ ቢሮዎችን በአፍሪካ ሀገራት ውስጥ ችላለች እና ያላትን የመከላከያ ዘርፍ ያላትን ግንኙነት ማጠናከር ችላለች ማለት ነው። እንግዲህ ሶስተኛነት ደግሞ ከጂኦፖለቲክስ አንጻር ነው የምናየው። ቱርክ ከአፍሪካ ሀገራት ጋር ያላትን ግንኙነት ከጂኦፖለቲክስ አንጻር ነው የምናየው ማለት ነው። እንግዲህ ለቱርክ እጅግ በጣም ይጠቅሙኛል ብላ ቅድሚያ የምትሰጣቸው ሶስት ሀገራት አሉ አፍሪካ ውስጥ። የመጀመሪያዋ ሶማሌ ነች። ቀጣይ ሁለተኛ ላይ የምታገኟት ሊቢያ ነች። ሶስተኛ ደግሞ ኢትዮጵያ ሆና ነው የምታገኙት ማለት ነው። እንግዲህ ከሶማሊያ ጋር ካያያዛችሁ ሶማሊያ የሚመጣው የመጀመሪያው የኦቶማን ቱርክ relationship ነው ማለት ነው። ስለዚህ ይህንን historical background or ደግሞ ይህንን historical background እንዲሁም ደግሞ ሃይማኖትን በመጠቀም ነው እንግዲህ ቱርክ ወደ ሶማሊያ የገባችው። እንደምታስታውሱት 2011 አካባቢ ሶማሊያ ላይ በተፈጠረው ጥር ቀዳሚውን ትልቁን የሰብአዊ እርዳታ ያቀረበችው ቱርክ ነች ማለት ነው። እንዲሁም ደግሞ ኤርዶጋን ራሳቸው መጥተው ነበረ። ከዛ በተጨማሪ የተለያዩ መንገዶችን መስራት፣ የተለያዩ ትምህርት ቤቶችን መገንባት፣ ሆስፒታሎችን መገንባት ላይ ትኩረት አድርገው invest አድርገዋል። ይሄም ከነዚህ መሀል የሚጠቀሰው የኤርዶጋን ሆስፒታል አንዱ ነው ማለት ነው። እንግዲህ ይሄ ሁለተኛ ሌላው የሰጣቸው advantage ምንድን ነው? ለምሳሌ ሞቃዲሾ port ን ድጋሚ አድሰው invest አድርገውበት ራሳቸው manage እያደረጉት ይገኛሉ። እና አጠቃላይ ይሄ ወደብ ከሚያገኘው አጠቃላይ ገቢ 45 percent ኡን ቱርክ ስትወስድ 55 percent ኡን ሶማሊያ ታገኛለች። እንዲሁም ደግሞ 2017 ላይ ትልቅ በአፍሪካ ውስጥ ትልቁን የ military base መስራት ትችላለች ማለት ነው። ይህም ቀይ ባህርን ለመቆጣጠር እና ቀይ ባህር ላይ እንደፈለገች ለመሆን እርዳታ ሰጥቷታል። አንድ እሱ። ሁለተኛው ደግሞ ቱርክ ከመግባቷ በፊት ሶማሊያ ከ UAE ጋር ነበር የነበራት ጠንካራ relationship ነበራት። ስለዚህ ያንን relationship መገልበጥ ጭምር ነው ቱርክ የመጀመሪያው ዓላማ የነበረው። ያም ተሳክቶላት ነበረ። ለዚህ ደግሞ ማሳያ የሚሆናችሁ ቱርክ base ከሰራች በኋላ እነዚህ ቀይ ቦኔት የሚባሉትን የተለያዩ የሶማሊያ ወታደሮችን ስልጠና የመስጠት ስምምነት ፈጥራ ነበረ። ይሄ ደግሞ ማለት በተቃራኒው UAE ነበር ከዚህ በፊት ለሶማሊያ ወታደሮች ስልጠና የምትሰጠው። ስለዚህ ከ UAE ጋር ሶማሌዎቹ ከ UAE ጋር ያላቸውን ግንኙነት በማፍረስ ነው እንግዲህ ወደ ቱርክ የሄዱት ማለት ነው። እና ይሄ የሚያሳያችሁ አንድም የተቀናቃኞቻቸውን ይሄ ከ Gulf state የሚሏቸውን ተቀናቃኞች በተቻሉት መጠን ከምስራቅ አፍሪካ ማስወጣት የሚፈልጉበት ጂኦፖለቲካዊ ሁኔታ አለ ማለት ነው። እንግዲህ ሊቢያ ጋርም ስትመጡ ተመሳሳይ ነገር ነው የነበረው። ምክንያቱም ሊቢያ ከጋዳፊ መሞት በኋላ እንግዲህ ሊቢያ ለሁለት ለሶስት ቦታ ተከፍታ ነበረ። እንግዲህ የቱርክ መንግስት በ UN recognize የሚደረገውን ትሪፖሊ ያለውን መንግስት support ሲያደርግ፣ ነገር ግን በተቃራኒው UAE፣ ሳውዲ እንዲሁም ደግሞ ግብጽ ጀነራል ሀፍተርን ሲደግፉ ታያላችሁ። ስለዚህ መጨረሻ ላይ እንግዲህ የትሪፖሊ መንግስት ጋርም የተለያዩ የሜዲትራኒያ ሀይቅን ሜዲትራኒያን የሚመለከቱ የተለያዩ ስምምነቶችን ማድረጋቸውን ከዚህ በፊት አንስቼላችኋለሁ ማለት ነው። እንግዲህ በሶስተኝነት የምናየው ኢትዮጵያ ነው። ኢትዮጵያ more የኢንቨስትመንት foreign direct investment ግንኙነት ነው ያላቸው። ነገር ግን የዚህ ክብደቱን ለማሳየት ያህል ቱርክ አጠቃላይ ካላት አፍሪካ ውስጥ ካላት አጠቃላይ foreign direct investment አንድ ሶስተኛ የሚሆነውን ኢትዮጵያ ውስጥ invest የምታደርገው ነው ማለት ነው። አጠቃላይ ወደ 2.4 ቢሊዮን ዶላር ነው invest የምታደርገው ማለት ነው። እና እነዚህ ሶስት ሀገራት ጋር ያላት ግንኙነት geopolitically የሚታይ ነው ማለት ነው። ነገር ግን የሶማሊያው ምናልባት ከሁለቱ ለየት የሚያደርገው ሶማሊያን የምትጠቀመው ቱርክ or ደግሞ ሶማሊያን የምታስበው ቱርክ እንደ ሞዴል ሀገር ነው። ልክ እንደኛ ሀገር ምናልባት በኢህአዴግ ጊዜ ሞዴል አርሶ አደር እንደሚባለው ነው ቱርክ ሶማሊያን treat የምታደርገው። ስለዚህ ብዙ ነገር ምናልባት lose እያደረገች ነገር ግን የበፊትን or ደግሞ የወደፊትን ቀጣይ gain ነው የምታስበው። ምክንያቱም እንደ role model ነው ሶማሌን የምታየው or ደግሞ ሶማሌ ውስጥ የምታደርገውን ነገር፣ ያንን ሶማሌ ላይ ያላትን ነገር ለሌሎቹ አፍሪካ ሀገራት ፕሮጀክት ማድረግ ስለምትፈልግ ነው እንግዲህ የሶማሌና የቱርክ ግንኙነት ለየት የሚለው ማለት ነው። እና ከዚህ አንጻርም ምናልባት የአንካራውንም ስምምነት ከዚህ አንጻር ማየት የሚኖርብን ይመስለኛል። ነገር ግን በእነሱ አይን ምናልባት ለምሳሌ ኢትዮጵያና UAE የተሻለ ግንኙነት ያላቸው ተብሎ ነው የሚታስበው። ስለዚህ ቱርኮቹ በአንድ ድንጋይ ሁለት ወፍ እንደ መምታት ነው ሊያስቡ የሚችሉት ማለት ነው። ነገር ግን በእኛ በኩል ደግሞ ከመጣችሁ የሁለቱን ሀገራት ተቀናቃኝነት counter balance ም እንደማድረግ ልንጠቀምበት እንችላለን። Leverage ም እነሱም leverage ሊይዙ ይችላሉ። እኛም ግን counter balance በማድረግ leverage የመያዝ የምንችልበት አጋጣሚ ሊፈጠር ይችላል ማለት ነው። እንግዲህ ቀጣዩ ደግሞ በቀጣይ የምናየው የሱዳን እና የቱርክን ግንኙነት ሲሆን ምናልባት አርብ ዕለት ይመስለኛል ከጀነራል አብዱልፈታህ ጋር ኤርዶጋን በስልክ አውርተው ነበረ። እና ካወሯቸው አንዱ በሱዳንና በ UAE መካከል እንደ አሸማጋይ ሆነው የመስራት ፍላጎት እንዳላቸው ኤርዶጋን አስታውቀው ነበረ ማለት ነው። እና ምክንያቱም UAE ሲሉ በአንድም እንግዲህ ሀምዲቲን የሚረዱት UAE ዎቹ ስለሆኑ ማለት ነው። እና እንግዲህ እንደ ሊቢያው ጦርነት ሁሉ ልክ የሱዳኑም ጦርነት ከውጭ ያሉ ብዙ አይነት በ proxy ነት የሱዳኑን ጦርነት በ proxy ነት የሚጠቀሙ የተለያዩ ሀገሮች እንዳሉ የሚታወቅ ነው ማለት ነው። እንግዲህ ይህንን ለሁለት እንኳን ከፍለን ብናየው በአንድ በኩል ግብፅ፣ UAE፣ ሳውዲ አረቢያ ከኢራንና ቱርክ ጋር ያለው ተቀናቃኝነት ያለ ሲሆን በሁለተኛ በኩል ደግሞ super power የምትላቸው የአሜሪካና የራሽያ ተቀናቃኝነትም የሚታይ ነው ማለት ነው። እንግዲህ የአልቡርሃን ጦር ከዚህ ቀደም በራሽያና በኢራን የሚደገፍ ሲሆን አሁን ደግሞ እንግዲህ ቱርክም ድጋፍ የምትሰጥ የቱርክም ድጋፍ ወደዛ ነው የሚመስለው። ምክንያቱም የሱካትራ ወደብን እንግዲህ or ደግሞ ደሴትን እንደገና አድሳ ወደቡንም ለመጠቀም ስምምነት ነበራቸው እና ከዚህ ከአብዱልፈታህ ጋር ነው ይሄንን ስምምነት ያደረጉት እና ይሄንን port ያደረጉት። ስለዚህ ይሄንንም ቱርኮቹ መጠቀም ይፈልጋሉ። ከራሻዎቹ ጋር ስትመጡ ምናልባት እንግዲህ 2023 ላይ ነው እንግዲህ February ላይ ከ naval base በተመለከተ ከአልቡርሃን ጋር ስምምነት ካደረጉ በኋላ አሜሪካ ካስጠነቀቀች ይህንን ስምምነት እንደማትፈቅድ ተናግራ ነበረ። አፕሪል ላይ በሀምዲቲ አማካኝነት ይሄ ጦርነት ሊነሳ ችሏል ማለት ነው። እና ብዙ ጊዜ የስልጣን የሁለቱ በሀምዲቲና በአልቡርሃን መካከል ያለ የስልጣን ሽኩቻ እንዳለ ሆኖ ነገር ግን ከጀርባ ሆኖ ደግሞ በፋይናንስ የሚሳተፉ፣ በጦር መሳሪያ የሚሳተፉ፣ ድሮን የሚያቀብሉ፣ በምስራቅ አፍሪካ ያላቸውን የበላይነት ለማስጠበቅ በአፍሪካ ቀንድ ያላቸውን የበላይነት ለማስጠበቅና ሀገራዊ ጥቅማቸውንም እንዲሁ የበላይነትና ሀገራዊ ጥቅማቸውንም ለማስጠበቅ የሚሯሯጡ እጅግ በጣም ብዙ ሀገራት እንዳሉ ማሳያ ነው ማለት ነው። እንግዲህ በሀምዲቲ በኩል ደግሞ ስትሄዱ ምናልባትም የመጀመሪያዋ በግንባር ቀደምትነት የምታገኟት እንግዲህ UAE ነች። እንዲሁም በተወሰኑ መልኩ የአውሮፓ ሀገሮች አሉ። እንዲሁም አሜሪካም አንዷ ሀምዲቲ አጋር ነች ማለት ነው። እንግዲህ የሀምዲቲና የ UAE አጋርነት ግን ትንሽ ዘለግ ያለ ነው። ምክንያቱም በየመን እንዲሁም ደግሞ የሊቢያ ላይም ደግሞ የጀነራል አፍጣርን ጦር እንዲሁ የሀምዲቲ ጦር ሲደግፍ እንደነበረ ማሳያዎች ናቸው። እንዲሁም ደግሞ ዳርፉር ላይ የሰሩትን ነገር ታያላችሁ ማለት ነው። ምንም እንኳን አሜሪካኖቹ ጋር መታችሁ የኦመር አልበሽርን እንግዲህ በ genocide በተለያዩ ነገሮች ሲከሱና ለ ICC ሲያቀርቧቸው፣ ነገር ግን ይህንን ጥቃት በስነስርዓት ለምሳሌ ዳርፉር ላይ የፈጸሙ ይህንን ጥቃት የፈጸመውን የጃንጃዊድ የሚባለውን ጦር፣ በሀምዲቲ የሚመራውን ጦር ግን ሲጠቅሱና ሲያወሩ አትሰሟቸውም። ያም ደግሞ ማለት ልክ እንደ አሁን ሶሪያ ላይ የአልቃይዳና የአይሲስን ወታደሮች ለራሳቸው ፍላጎት ማስፈጸሚያ እንደሚጠቀሟቸው ሁሉ ሀምዲቲም እንደዛ ነው ለአሜሪካኖቹ ማለት ነው። ምክንያቱም ወደኋላ ካያችሁ እንግዲህ ኦማር አልበሽር ሀምዲቲን እንደ protector ነበር የሚያዩት ማለት ነው። ነገር ግን አሜሪካኖቹ ከኦመር አልበሺር ጋር የነበራቸው ግንኙነት የተቋረጠው or ደግሞ እንዲቋረጥ ያደረገው የፍልስጤምን የነጻነት ጉዳይ ኦመር አልበሺር ስለሚደግፉ እና ሱዳንን ወደ more ወደ አረቡ culture እና ወደ አረቡ ፍላጎት ስለወሰዱባቸውም ጭምር ነው። እና እንግዲህ አሜሪካኖቹ ሀምዲቲን የሚደግፉት ትክክለኛው የሀምዲቲ ስራ ስለሆነ ሳይሆን ነገር ግን ጥቅም ነው። የአሜሪካኖቹ principle ጥቅምና ጥቅም ብቻ ነው። ፍላጎታቸው በጥቅም ላይ ስለሆነ ማለት ነው። ስለዚህ ሊቢያ ላይ የገልፍ ሀገራትን influence መቀነስ ችላለች። ከዛ ቀጥሎ ሶማሊያ ላይ እንደዚሁ ማድረግ ችላለች። አሁን ደግሞ ቀጣዩ target የምትሆነው ሱዳን ነች ማለት ነው። ምክንያቱም እነዚህ ሁለት ጎራዎች እንግዲህ በተለይ ቱርክ ደግሞ ከ Muslim Brotherhood ጋር በተያያዘ በግብጽ፣ በሳውዲ፣ በ UAE፣ በባህሬን፣ በገልፍ ሀገራት በአጠቃላይ አይፈለጉም እና ይሄ እነሱ ደግሞ ይሄንን ማስፋት ነው የሚፈልጉት። ከዛ leverage ኣቸውን መጠቀም ነው የሚፈልጉት ማለት ነው። ኢትዮጵያ ከምስራቅ አፍሪካ ቀጠና ሀገራት ጋር ያደረገቻቸው የተለያዩ ስምምነቶች አሉ ማለት ነው። እና እነዚህን ስምምነቶች ስናይ ከነዚህ ስምምነቶች መካከል ቅድሚያ የሚመጣው ታህሳስ 8 አካባቢ ኢትዮጵያና ታንዛኒያ የሁለትዮሽ ግንኙነትን የበለጠ ለማጠናከር እና ውጭ ጉዳይ ሚኒስትሮች የሚመራ ኮሚሽን የመጀመሪያውን ስብሰባ ማድረግ ችሏል፣ አዲስ አበባ ውስጥ ማለት ነው። ከነዚህ ንግግሮችና ውይይቶች በኋላ በተለያዩ ስድስት ጉዳዮች ላይ የ MOU፣ Memorandum of Understanding መፈራረም ችለዋል ማለት ነው። እነዚሁም የኢንዱስትሪ፣ ንግድ፣ ቱሪዝም፣ አቪዬሽን፣ ስደትን መከላከል፣ እንስሳት እርባታና ማቀነባበሪያ ዘርፎች ላይ አንድ ላይ ለመስራት የሚያስችላቸውን Memorandum of Understanding መስማማት ችሏል። እንዲሁም ደግሞ በተጨማሪ የኬንያ ታንዛኒያ electric line የነበረው የሁለተኛው part ከኢትዮጵያ ወደ ኬንያ የሚሄደው፣ ከዛ ቀጥሎ ወደ ታንዛኒያ የሚሄደው እንግዲህ ባለፈው ሳምንት ላይ የሙከራ ፕሮግራም ጀምሮ ነበረ ማለት ነው። እንግዲህ የኢትዮጵያ ኬንያው ፕሮጀክት አጠቃላይ 1040 ኪሎ ሜትር የሚፈጅ ሲሆን ወደ 2000 አካባቢ ሜጋዋት ያመነጫል ተብሎ ነው የሚታሰበው። እንግዲህ ባለፉት 2 ሳምንታት በፊት ነው 3 ሳምንታት በፊት ግን የኢትዮጵያ ኬንያው ፕሮግራም ፕሮጀክት እንግዲህ የሙከራ ስርጭት ማድረግ ጀምሮ ነበር። አሁን ደግሞ ታንዛኒያ ላይ ያለው የሙከራ ከኬንያ ታንዛኒያ ላይ የሚሄደው ደግሞ መስመር የሙከራ ስርጭት ጀምሯል ማለት ነው። ይሄ አጠቃላይ ወደ 507 ኪሎ ሜትር ነው እንግዲህ ከኬንያ ታንዛኒያ ያለው መስመር cover የሚያደርገው። እንዲሁም ደግሞ 400 ሜጋዋት ያመነጫል ተብሎ ነው የሚታሰበው። እንግዲህ annually ወደ 200 ሚሊዮን ዶላር ኤሌክትሪክን ኤክስፖርት በማድረግ ገቢ ኢትዮጵያ ልታገኝ የምትችልበት ትልቁ የኢትዮጵያ ፕሮጀክት ሆኖ ነው የሚገኘው ማለት ነው። በሁለተኛነት ደግሞ የምናገኘው ደግሞ የኢትዮጵያና የኡጋንዳ በመከላከያ ዘርፍ ላይ ያላቸውን ግንኙነት ይበልጥ፣ ያላቸውን ትብብር ይበልጥ ለማጠናከር የተስማሙበትን ጉዳይ ነው የምናገኘው ማለት ነው። እንግዲህ ሰኞ ዕለት አካባቢ ይመስለኛል በኡጋንዳ ጦር ዋና አዛዥ የሆኑት ጀነራል ሙሁዜ ኢትዮጵያ መጥተው ነበረ እና ከፊልድ ማርሻል ብርሃኑ ጁላም ጋር ውይይቶች፣ የሁለትዮሽ ውይይቶች አድርገዋል። እንዲሁም ደግሞ ከጠቅላይ ሚኒስትር አብይ አህመድ ጋርም ውይይት አድርገዋል ማለት ነው። እና በመከላከያ ዘርፍ ላይ ያላቸው፣ በመከላከያ ዘርፍ፣ በሰው ኃይል፣ በኢንዱስትሪ፣ በመረጃ ልውውጥ፣ ወንጀልን በጋራ በመከላከል ላይ እንግዲህ አብሮ ለመስራት መስማማታቸው የሚጠቀስ ነው ማለት ነው። እንግዲህ የምታስታውሱ ከሆነ ከዚህ በፊት ጀነራል ሙሄዝ እንግዲህ ትዊተር ላይ አወዛጋቢ ነገሮችን በመናገር የሚታወቁ ናቸው እና የሰሜኑ ጦርነት ሲነሳም በ TPLF ደጋፊ እንደነበሩና እንዲሁም ደግሞ አብዛኛው ብዙ የ TPLF የሆኑ ሰዎች ኡጋንዳ ውስጥ እንደነበሩ የሚታወስ ነው ማለት ነው። ስለዚህ አሁን ላይ በኢትዮጵያ በኩል ያላቸው አቋም እየተቀየረ ነው የሚመስለው። ስለዚህ ይሄም ይበል የሚያስብል ነው ማለት ነው። እና በሶስተኛነት ደግሞ ኢትዮጵያና አልጄሪያ ያላቸውን ግንኙነት ለማጠናከር መስማማታቸው ነው የሚታወሰው፣ መስማማታቸውን ነው የምናየው። እንግዲህ የአልጄሪያ የውጭ ጉዳይ ሚኒስትር አህመድ አታፍ እንግዲህ በቅርቡ መጥተው ነበር። በዚህ ሳምንት መጨረሻ አካባቢ መጥተው ነበር። ጠቅላይ ሚኒስትር አብይ አህመድ እንዲሁም ደግሞ ከውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ጋር የተለያዩ ውይይቶችን አድርገው ነበር። እንግዲህ በዚህም ውይይታቸው በሁለቱ አገራት የሚመራ፣ በሚኒስቴሮች ደረጃ የሚመራ ኮሚሽን ለማቋቋም እንዲሁም ደግሞ bilateral cooperation ኣቸውን በተለያዩ የ trade፣ investment እና regional security ዙሪያ ላይ ለማጠናከር እና አብሮ ለመስራት አብሮ ለመስማት የሚያስችላቸውን አይነት ስምምነት አድርገዋል ማለት ነው። እንግዲህ የኢትዮጵያና የአልጄሪያ ግንኙነት ከእለት ወደ ዕለት እየጠናከረ መምጣቱን ተከትሎ እንግዲህ ማን ቅር ሊለው እንደሚችል ታውቃላችሁ ማለት ነው። ግብጽ እንግዲህ ምክንያቱም relatively አልጄሪያና ግብጽ መልካም የሚባል አይነት ግንኙነት ነው ያላቸው። ነገር ግን አልጄሪያ በአባይ ግድብ፣ በህዳሴ ግድብ ላይ neutral የሆነ አቋም ነው ያላት። ከዚህ በፊት እንግዲህ አጽቀሥላሴ የውጭ ጉዳይ ሚኒስትር እያሉ አልጄሪያ ሄደው ነበር። እንዲሁም ደግሞ ፊልድ ማርሻል ብርሃኑ ጁላም እንዲሁ አልጄሪያ ሄደው ነበር እና ምን ያህል ግብጾችን ይሄ ነገር እንዳስቆጣቸው፣ እንዳናደዳቸው በተለያዩ social media ዎች ሲናገሩ ነበር። እና ይሄ ግንኙነት በተለይ በሰሜኑ አፍሪካ ላይ ኢትዮጵያ ያላትን ግንኙነት እያጠናከረች መሄዷ በተቃራኒው በግብጽ በኩል የሚመጣውን force counter balance ለማድረግ ይጠቅማታል እና ይሄ መልካም የሚባል ስትራቴጂ ነው ባይ ነኝ። እንዲሁም ደግሞ በአልጄሪያ እንደጀመሩት ሁሉ ከሌሎቹ ከሞሮኮም ከቱኒዚያም ጋር ያላቸውን እንደዚሁ bilateral relationship ኢትዮጵያ ባጠናከረች፣ especially ደግሞ ከሊቢያ ጋር ያላትን፣ ምንም እንኳን ሊቢያ stable የሆነ situation ላይ ባትሆንም፣ ነገር ግን more ከ Egypt ጋር more በግብጽ የሚመጣውን diplomatic pressure counter balance ለማድረግ ይጠቅመናል ማለት ነው። ምክንያቱም እንደምታዩት ነው፣ ግብጽ አሁን ለምሳሌ ከኤርትራ፣ ከሱዳን፣ ከተለያዩ ኢትዮጵያን ሊጎዱ የሚችላሉ ብለው ከሚያስቧቸው የኢትዮጵያ ጎረቤቶች ጋር በጠቅላላ ግንኙነት እየፈጠረች እና ኢትዮጵያን pressure ውስጥ ለማስገባት እየተሞከረች እንደምትሞክር ግልጽ ነው። እና ምንም እንኳን እኛ እንደነሱ እናርግ or ደግሞ እንደነሱ ክፉ እንትን እንደነሱ negative የሆነ ስራ እንስራ እያልኩ ሳይሆን መልካም የሆነ ግንኙነታችን በማጠናከር counter balance ማድረግ እንችላለን ብዬ ስለማስብ ነው ማለት ነው። እንግዲህ ለዛሬ ያስኩላችሁ ጉዳዮች በአጠቃላይ እነዚህን ይመስላሉ። እንግዲህ YouTube ቻናሉን subscribe፣ share፣ subscribe ያላደረጋችሁ subscribe በማድረግ፣ share፣ like፣ comment በማድረግ እንዲሁም ደግሞ Red Nile 12 ቴሌግራም ቻናልን እንድትቀላቀሉ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። እንግዲህ ሁልጊዜ እንደማደርገው አንድ ቪዲዮ አስቀምጠላችኋለሁ። እንግዲህ ይሄ ቪዲዮ እንግዲህ የዛሬ 2 ሳምንት አካባቢ ሶሪያ ላይ መፈንቅለ መንግስት መካሄዱን የምታስታውሱት ነው እና ምንም እንኳን በቱርክ የሚደገፈው HTS ትልቁን ድርሻ ቢይዝም ነገር ግን የተለያዩ ሀገራት የ proxy ውጤት እንደሆነ የምታዩት ነው እና ምናልባትም በቀጣይ በሶሪያ ጉዳይ ያለውን ነገር እናያለን። ነገር ግን እስከዛው ድረስ የዚህ የጀነራል ክላርክ ከዛሬ 20 ዓመት አካባቢ በፊት ይመስለኛል አንድ የሰጠው ያደረገው ንግግር ነበረ። ይህም ከፔንታጎን የሰባት ሙስሊም ሀገራትን ላይ ጦርነት የመክፈት አቅድና ፕላን እንደነበራቸው ተናግረው ነበረ። እንግዲህ ከሰባት ሀገራት እንግዲህ ባለፈው 2 ሳምንት ከሰባቱ ሀገራት አምስቱን ማሳካት ችለው ነበር። አሁን ደግሞ ሶሪያን አሳክተዋል። እንግዲህ የቀረቻቸው ኢራን ነች ማለት ነው። እንግዲህ ኢራንን ደግሞ እንግዲህ አሁን እንደምታውቁት ትራምፕ ነው አሁን እየመጣ ያለው። ለጦርነት እየተዘጋጁ መሆኑን የምታውቁት የተለያዩ ፕሮፓጋንዳ ወሬዎችን የአሜሪካ ሚዲያዎች ሲያወሩ ትሰማላችሁ ኢራንን በተመለከተ። እንዲሁም ደግሞ አሁን እስራኤል ጎላን ሀይትን መያዟን ተከትሎ አሁን directly በአየር ጥቃት ኢራንን መምታት የምትችልበትን አጋጣሚ ማግኘት ችላለች ማለት ነው። ስለዚህ ከፔንታጎን ፕላን አንጻር እንግዲህ ከ20 ዓመት በፊት ሰባት ሙስሊም ሀገራትን የማጥቃት or ደግሞ የመደምሰስ ፍላጎት ፕላን ነበራቸው። እንግዲህ ሰባተኛው ላይ አሁን target እያደረጉ ይመስላል ማለት ነው። እንግዲህ በቀጣይ ሶሪያን በተመለከተ ያሉትን ነገሮች በቀጣይ ቪዲዮ የምናይ ይሆናል ማለት ነው። እንግዲህ እስከዛ ድረስ ግን ሰላም ቆዩ።
Right after 9/11, about 10 days after 9/11, I went through the Pentagon and I saw Secretary Rumsfeld and Deputy Secretary Wolfowitz. I went downstairs just to say hello to some of the people on the Joint Staff who had used to work for me. And one of the generals called me in. He said, "Sir, you got to come in. You got to come in and talk to me a second." I said, "Well, you're too busy." He said, "No, no." He says, "We've made the decision we're going to war with Iraq." This was on or about the 20th of September. I said, "We're going to war with Iraq? Why?" He said, "I don't know." He said, "I guess they don't know what else to do." So I said, "Well, did they find some information connecting Saddam to Al Qaeda?" He said, "No, no." He says, "There's nothing new that way. They just made the decision to go to war with Iraq." He said, "I guess it's like we don't know what to do about terrorists, but we've got a good military and we can take down governments." And he said, "I guess if the only tool you have is a hammer, every problem has to look like a nail." So I came back to see him a few weeks later, And by that time, we were bombing in Afghanistan. I said, "Are we still going to war with Iraq?" And he said, "Oh, it's worse than that." He said, he reached over on his desk, he picked up a piece of paper, and he said, "I just got this down from upstairs," meaning the Secretary of Defense's office today. And he said, "This is a memo that describes how we're going to take out seven countries in 5 years, starting with Iraq and then Syria, Lebanon, Libya, Somalia, Sudan, and finishing off Iran."